የፓርቲያችን ከፍተኛው የአመራር አካል ጉባኤ ነው። ጉባኤ የፓርቲውን መተዳደሪያ ደንብ ያጸድቃል፣ ያሻሽላል። የፓርቲውን ፕሮግራም ያጸድቃል፣ ያሻሽላል። ከጉባኤ እስከ ጉባኤ የምንመራባቸውን አቅጣጫዎች፣ ውሳኔዎች ያሳልፋል። ከጉባኤ እስከ ጉባኤ ፓርቲውን የሚመሩ አካላትን ይመርጣል። ስለዚህ ትልቁ የስልጣን አካል ጉባኤ ስለሆነ ጉባኤው ግልጽ፣ ነፃና ዴሞክራሲያዊ በሆነ አኳኋን የመረጣቸው አካላት ፓርቲው ያመነባቸው አካላት ናቸው ማለት ነው። ስለዚህ ከጉባኤ በላይ የጉባኤውን የሚያርም የሚያስተካክል አካል የለም። ትልቁ የስልጣን አካል እሱ ስለሆነ ከዚህ አኳያ ጉባኤተኛው የተመረጡት ማዕከላዊ ኮሚቴ አባላት ሁሉንም የፓርቲያችንን አባላት የወከሉ ጉባኤተኞች ስለሆኑ በፓርቲ አባላት እምነት የተጣለባቸው አካላት ናቸው ብለን ነው የምንወስደው ማለት ነው። ከዛ ውጪ ከምርጫው በፊት እንደ ፓርቲ ባለፉት ዓመታት ያሳካናቸው ያጋጠሙን ተግዳሮቶችና አቅጣጫዎች ተቀምጧል። የተቀመጡት አቅጣጫዎች ደግሞ ውጤታማ በሆነ አኳኋን እንዲፈጸሙ ምን አይነት አመራር ይፈልጋል የሚለው በደንብ ውይይት ተደርጎበታል። ከዚህ አኳያ ጉባኤተኛው ያንንም እያገናዘበ ነው ሲመርጥ የነበረው። ከምርጫው ጋር ተያይዞ የተመረጡት ጉባኤተኞች፣ የተመረጡት ማዕከላዊ ኮሚቴ አባላት እንግዲህ ከተለያየ ክልል ሊሆኑ ይችላሉ፣ የተለያየ background ያላቸው ሊሆኑ ይችላሉ። ነገር ግን ጥቆማው አብዛኛውን ጉባኤተኛ የጠቆመው ከክልል ውጭ ያለ አካል ነው። የኦሮሚያ ክልል የመጡ ማዕከላዊ ኮሚቴ አባላት አብዛኛው የተጠቆሙት በሌሎች ነው። የአማራም የደቡብም የሌላውንም ስንወስድ በዛ መልኩ ነው። ለዚህ ትልቅ አስተዋጽኦ ያበረከተው ከዚህ ቀደም የተለያዩ ስልጠናዎች ተሰጥቷል። አመራሩን ያገናኙ፣ አመራሩ እንዲተዋወቅ፣ እንዲቀራረብ፣ ማን ምን አቅም አለው የሚለውን እንዲያይ የሚያግዝ። ስለዚህ እነዛ የተሰጡ ስልጠናዎች፣ በጋራ የተደረጉ ውይይቶች አመራሩ እንዲተዋወቅ፣ እንዲቀራረብ አግዟል። ማን ምን አቅም አለው የሚለውን ለማየት አግዟል። ከዛም ባሻገር አፈጻጸማቸውን በየጊዜው የሚገመገምበት ሁኔታ ስላለ የተቀመጠውን መስፈርት የሚያሟሉ አካላትን እዛው የክልሉ አካል ሳይሆን ሌላውም ያንን አውቆ ጥቆማ የሚሰጥበት ሁኔታ ነበረ እና ይሄ ጉባኤ ከሌላው የተለየ የሚያደርገው ይሄ ነው። ለምሳሌ ኢህአዴግ በነበረ ጊዜ መጀመሪያ አራቱ የኢህአዴግ አባል ድርጅቶች ለብቻቸው ጉባኤ ያካሂዳሉ፣ ማዕከላዊ ኮሚቴ ይመርጣሉ። የራሳቸው የሆነ ማዕከላዊ ኮሚቴ ይኖራቸዋል። ከዛ ውስጥ ደግሞ እያንዳንዱ 45 45 የማዕከላዊ ኮሚቴ አባላትን ለኢህአዴግ ምክር ቤት ይመርጣል። በድምሩ 180 አባላት ነበሩት። ከዚህ ቀደም አጋር ሲባሉ የነበሩ ፓርቲዎች ደግሞ የየራሳቸው ማዕከላዊ ኮሚቴ አላቸው። የኢህአዴግ አባል አይደሉም፣ አይገቡም ማለት ነው። የአሁኑ ብልጽግና ፓርቲ አንድ ወጥ ሀገራዊ ፓርቲ ስለሆነ የተደረገው አንድ ጉባኤ ነው ማለት ነው። ማዕከላዊ ኮሚቴም የተመረጠው በዚሁ ጉባኤ ነው። ስለዚህ ከእያንዳንዱ ክልል ተመርጠው የመጡ ሳይሆን ከሁሉም ክልሎችና ከፌዴራል ተቋማት የመጡ ጉባኤተኞች ናቸው በቀጥታ ማዕከላዊ ኮሚቴ አባላትን የመረጡት። ስለዚህ ይሄ ትልቅ ትርጉም አለው፣ ትልቅ departure ነው ተብሎ ይወሰዳል። ስለዚህ በእኛ እምነት ጉባኤተኛው ነፃ እና ዴሞክራሲያዊ በምስጢር በሚሰጥ ድምፅ የመረጣቸው አካላት አስቀድሞ በመስፈርቱ ላይ ስለተግባባ አምኖባቸዋል። ጉባኤተኛው አመነበት ማለት ጉባኤተኛው የሚወክለው ሁሉንም የፓርቲያችን አባላት ስለሆነ የፓርቲያችን አባላት አምኖባቸዋል። ስለሆነም ፓርቲው አምኖበታል ማለት ነው። የጉባኤውን ውሳኔ ማንም ሊሽረው ሊያሻሽለውም አይችልም። ይሄ መታወቅ አለበት። ከዛ ውጪ መፍትሄዎቹ ደግሞ ተግባራዊ እንዲሆኑ በማድረግ ረገድ ብቁ ናቸው የተባሉ አካላት ስለሆኑ የተመረጡት ከዚህም አንጻር ክፍተት አለው ብለን አናስብም። ሁለተኛው ከትግራይ ጋር ተያይዞ የተነሳው ትግራይ የኢትዮጵያ አካል ነው።
የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። የትግራይ ህዝብ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች የኛ ችግሮች ናቸው። በቀጣይ መፍትሄ እንዲያገኝ ከማድረግ አኳያም እንደ መሪ ፓርቲ ኃላፊነታችንን መወጣት መቻል አለብን። የኢትዮጵያ ብቻ ሳይሆን የትግራይንም ህዝብ ዘላቂ መብትና ጥቅም ማያስከብር አካል በሚያደርገው እኩይ እንቅስቃሴ ህዝቡ ላይ መፍረድ ተገቢ አይደለም። ከዚህ አኳያ የትግራይ ህዝብ የለውጡ አካል ሆኖ እንደ ሌላው የሀገራችን ህዝብ ከለውጡ ትሩፋቶች ተቋዳሽ የሚሆንበትን ሁኔታ መፍጠር ቀጣይ ትኩረት መስጠት መቻል አለብን ማለት ነው። ከዛ ውጪ ደግሞ የህዝብ ለህዝብ ግንኙነትን በማጠናከር የትግራይ ህዝብ እኩይ ዓላማን ይዞ፣ ሀገር የማፍረስ ዓላማን ይዞ፣ ሌላውን ህዝብ በጭቆና ስር ለመጣል ፈልጎ ያጣውን የፖለቲካ ስልጣን፣ የኢኮኖሚ ጥቅም መልሶ ለማግኘት ከኢትዮጵያ ታሪካዊ ጠላቶች ጋር ተባብሮ ለሚንቀሳቀስ አካል እድል የሚፈጥሩ እንዳይሆኑ በቀጣይ ሰፊ ስራ የሚሰራበት ሁኔታ ይኖራል። በዚህ መልኩ ነው ማለት ነው የምንሄድበት። ሌላው ከዚህ ቀደም ያው ባለፉት ለውጥ ዓመታት ቅድም በዝርዝር ምን ስኬቶች ተመዘገቡ፣ ምን ተግዳሮቶች ገጠሙ፣ እነዛን ለመሻገር በቀጣይ ምን እናድርግ የሚለውን አብራርቻለሁ። ከችግሮቹ ጋር ተያይዞ በአጠቃላይ የሀገራችን የፖለቲካ ስርዓት አለመዘመን፣ የዲሞክራሲ ባህል አለመዳበር፣ የውጭ ጫና፣ የሀገር ውስጥ የኢትዮጵያ ጠላቶች እና በለውጡ ጥቅማቸውን ያጡ አካላት ባደረጉት እኩይ እንቅስቃሴ የተፈጠሩ ችግሮች አሉ። እንደ ፓርቲ ደግሞ ውስጣችንን በአግባቡ ፈትሸን እንደ ፓርቲ ማድረግ ሲገባን ያላደረግነው ምንድን ነው የሚለውን አይተናል። ስለዚህ ከዛ አኳያ የውስጥ ፓርቲ ዲስፕሊንን በሚፈለገው ደረጃ አላረጋገጥንም። የእኛ አመራሮችና አባላት አብዛኛው ለሕዝብና ለሀገር ጥቅም ሌት ተቀን የሚተጋ ቢሆንም አንዳንድ ችግር ያለባቸው፣ የግለኝነት የተጠናወታቸው አካላት እንዳሉ፣ ጽንፈኝነት የተጠናወታቸው አካላት እንዳሉ አይተን እነዛን በአግባቡ ማረም አለብን። ስለዚህ በውስጣችን ያሉ ችግሮችን በልካቸው ገምግመን ያለ ምህረት ማረም አለብን ብለን ይዘናል ማለት ነው። So እንደ ሀገር ከተፈጠሩ ችግሮች ጋር ተያይዞ በፍጥነት መፈታት ያለበትም በፍጥነት አለመፍታት፣ የማዘግየት፣ የስነ ምግባር ጉድለቶች፣ ከብልሹ አሰራር ጋር ተያይዞ፣ ከሌብነት ጋር ተያይዞ ችግር ያለባቸው አካላት፣ ሰፊ የስነ ምግባር ችግር ያለባቸው አካላት፣ የብቃት ማነስ፣ የባህሪ የአገልጋይነት ስብዕና ችግር ያለባቸው አመራሮች እና አባላትን ከውስጣችን እያጠራን መሄድ አለብን የሚል ነው። ለዚህም ነው ቅድም የገለጽኩትን ቁጥር እርምጃ የወሰድነው። በአጠቃላይ 10,658 በሚሆኑ አመራሮች ላይ የተለያዩ ከቀላል ማስጠንቀቂያ እስከ ከስራ ማሰናበት ድረስ እርምጃ ወስደናል። ስለዚህ ከዚህ አንጻር በቀጣይም ውስጣችንን እያጠናከርን የምንሄድበት ሁኔታ መፈጠር አለበት። ፓርቲው በአመራር መጠናከር አለበት፣ በአደረጃጀት መጠናከር አለበት፣ በአሰራር መጠናከር አለበት። አሰራራችን ደግሞ እርስ በርሳችን እንድንተራረሙ፣ ፓርቲው ራሱን በራሱ የሚያርም እንዲሆን ማድረግ፣ የውጭ ሁኔታውን በውጭ በኩል ተጽዕኖ የሚፈጥሩበት ጉዳዮችንም በሂደት እየቀነስን ለመሄድ የሚያስችል ስራ መስራት አለብን። የእኛ ፓርቲ ዋነኛ ተልዕኮ ሲጠቀለል ሁለት ነው የሚሆነው እንደ መሪ ፓርቲ። አንደኛ የፓርቲ ውስጣዊ አንድነት እና ጥንካሬና ጥራትን ማረጋገጥ ነው። የአመራር ጥራት፣ የአደረጃጀትና አሰራር ጥራት፣ አጠቃላይ ስርዓታችን ጥራት ያለው እና የተሸከምነውን ተልዕኮ በብቃት እንድንወጣ የሚያግዝ መሆን አለበት። በውስጥ የምንሰራው ነው። ሁለተኛው ደግሞ የውጫዊ ፖለቲካዊ ሁኔታው፣ ለዓመታት ተንከባሎ የመጣው የጽንፈኝነት ሁኔታ፣ የወንድማማችነትና እህትማማችነት እሴት መመናመን እና የውጭ አካላትም የሚፈጥሩት ጫና ተደምሮ በአንድም ሆነ በሌላ መልኩ ፓርቲው ተልእኮውን በብቃት እንዳይወጣ፣ በውጤታማ እንዳይወጣ እንቅፋት የሚፈጥር ስለሆነ የውጫዊ environment ኡንም የመቀየር ኃላፊነት ፓርቲያችን አለበት። ስለዚህ ውስጣችንን ማጥራት፣ ማጠናከር፣ ጥራታችንን ማሳደግ፣ ውጫዊ ሁኔታው ደግሞ እየተቀየረ እንዲሄድና ለዓላማችን ስኬት ለምናደርገው ርብርብ የተመቸ environment፣ የተመቸ ከባቢ እንዲፈጠር መስራት ያስፈልጋል ማለት ነው። So ከዚህ አንጻር ያሉ ጉድለቶች እና ጉድለቶችን ለማረም መወሰድ የሚገባቸው እርምጃዎች በአግባቡ የታዩበት ሁኔታ አለ። ሌላው የተነሳው የጉባኤውን አቅጣጫዎች በሚመለከት እስከ ታች ድረስ ከህዝብ ጋር እንወያያለን ብለናል። በውይይቱ አቅጣጫዎቹ ከየአካባቢ ተጨባጭ ሁኔታ እንዴት ነው የሚፈጸሙት የሚለውን እናያለን። ህዝቡ የሚያነሳቸው ተጨማሪ ነገሮች ካሉም እናያለን ብለናል። በሚፈጠሩ መድረኮች ላይ የሚያወያዩት የተለመዱት አካላት አይሆንም። ለምሳሌ በወረዳ ደረጃ በሚደረገው ውይይት ከዞን ኮር አመራር በስነ ምግባራቸው፣ በስራ አፈጻጸም ብቃታቸው፣ በማስፈጸም አቅማቸው የተሻሉ የተባሉ አመራሮች እና ከዚህ ቀደም ባደረግነው ውይይትና ግምገማም ግንባር ቀደም የሆኑ፣ ለሌላው አርአያ እንደሆኑ የተመሰከረላቸው አካላት እና የተሰጣቸውን ኃላፊነት በቅንነት፣ በታማኝነት፣ በሚፈለገው ደረጃ ዓላማውን በሚያሳካ አኳኋን መፈጸም የሚችሉ አካላት ይሆናሉ ማለት ነው። መድረኮቹም የተለመዱ ፊቶች ብቻ የሚሳተፉበት ሳይሆን እያንዳንዱን ህብረተሰብ ክፍል በትክክል ሊወክል የሚችልና እውነተኛ የሆነ ውይይት እንዲካሄድ በሚያስችል አኳኋን የውይይቱ ተሳታፊዎች የሚመረጡበት፣ አወያዮች የሚመረጡበት ሁኔታ እንዲፈጠር ነው የሚታሰበው። ከዚህ ውጪ አወያዮቹ በአንድ ክልል ብቻ የሚወሰኑ አይደሉም። ከአንዱ ክልል የተሻሉ አመራሮች ሌላውን ክልል ሄደው ህዝቡን የሚያወያዩበት ሁኔታ ይኖራል። አንዳንድ ጊዜ ያው በሌላው ሰው ቦታ ሆኖ የማሰብ ችግር አለ። አንድ ቦታ ጋር የታየ ችግር የችግሩን ባህሪ፣ መንስኤውን፣ መፍትሄውን እና መፍትሄውም በአግባቡ ተግባራዊ ከማድረግ አኳያ ምን አይነት ድጋፍ እንደሚያስፈልግ፣ ምን አይነት ትብብር እንደሚያስፈልግ በአግባቡ ያለመረዳት ሁኔታ ስላለ ዋጋ እየከፈለ በአቅሙ ልክ ጥረት እያደረገ ያለን አካል የመውቀስ፣ የተለየ ፍላጎት፣ የተለየ ዓላማ እንዳለው አድርጎ መውሰድ፣ ሞራሉን የሚነኩ ነገሮችን ማድረግ ሁኔታ ስለሚታይ ይህን መፍታት መቻል አለብን። ስለዚህ ይህን የምንፈታበት አንደኛው በእነዚህ መድረኮች ከሌላ ክልል እንዲሳተፉ በማድረግ የህዝቡንም ሁኔታ ያለውንም ሁኔታ በመድረክ ማወያየት ብቻ ሳይሆን ተንቀሳቅሰውም ያለውን ሁኔታ የሚያዩበት ሁኔታ እንዲፈጠር ነው። ስለዚህ በተለይ በትላልቅ ከተሞች ከሌላ ክልል የሄዱ አመራሮች ህዝቡን እንዲያወያዩ፣ ህዝቡን እንዲያገኙ፣ ተሳታፊዎችም እውነተኛ የሆኑ ተሳታፊዎች፣ ጨምሮ ቀንሶ ነገሮችን ማቅረብ፣ መድረክ አወያይን መንግስትን፣ መሪ ፓርቲን ለማስደሰት ሳይሆን መሬት ላይ ያለውን እውነታ በትክክል በሚገልጽ መልኩ ሀሳብ የሚያነሱ እና በየአካባቢ ያለውን ተጨባጭ ሁኔታ በአግባቡ እንድናውቅ እና እውነተኛ ውይይት አድርገን መግባባት እንድንፈጠር፣ በዛ ውስጥ እንደ ፓርቲ የምንወስደውን ግብአት ወስደን በቀጣይ የምንፈጽምበት፣ የተለያዩ ህብረተሰብ ክፍሎች ደግሞ መውሰድ የሚገባቸውን ድርሻ የሚወስዱበት ሁኔታ መፍጠር ያስፈልጋል እና በዚህ መልኩ ውይይቶችን ለመምራት ነው ያሰብነው። ስለዚህ ከውይይቶቹ የተገኙ ግብአቶች ተሰባስቦ እንደገና እቅድ ተዘጋጅቶ የሚወርድበት እና በጥብቅ ዲሲፕሊን የሚፈጸምበት ሁኔታ ይኖራል። ሌላው ከሁለቱ ምክትል ፕሬዝደንቶች ጋር ተያይዞ ፓርቲያችን አንድ ፕሬዝደንት ነው፣ ሁለት ምክትል ፕሬዝደንቶች ይኖሩታል። አንዱ ምክትል ፕሬዝደንት የፓርቲ ስራውን የሚመራ ይሆናል። ሁለተኛው ደግሞ ከመንግስት ስራ ጋር ተያይዞ የሚሰራ ይሆናል። ከዚህ ውጪ በህገ መንግስቱ መሰረት ነው የሚሰራው ማለት ነው። የአደረጃጀት ጉዳይ የታክቲክ ጉዳይ ነው። ዋናው እቅድ ነው። ሁልጊዜም የህዝብን መሰረታዊ መብቶችና ጥቅሞች ሊያስከብሩ የሚችሉ ጉዳዮች ከተለዩ በኋላ ያንን ወደ እቅድ በመቀየር ያንን እቅድ በውጤታማነት ለመፈጸም ምን አይነት አደረጃጀት ያስፈልጋል፣ በየትኛው ቦታ ላይ ማን ነው ያንን ተልእኮ ሊፈጽም የሚችለው የሚለው እየታየ የሚሄድበት ሁኔታ ነው ያለው። አሁን ካለው ተጨባጭ ሁኔታ አንጻር የፓርቲ ስራዎች በምክትል ፕሬዝደንት ደረጃ ቢመሩ የፓርቲው ዋና ጽህፈት ቤት ፓርቲው የያዛቸው እቅዶች በተሳካ መልኩ ይፈጸማሉ የሚል እምነት ተይዞ ነው። የአደረጃጀት የሰው ኃይል ምደባ ጉዳይ ህግና ስርዓትን የተከተለ ግን የታክቲክ ጉዳይ ሆኖ እቅድን የሚያስፈጽም መሆን አለበትና ከዛ አንጻር ቢታይ። ሌላው ከመግለጫው ጋር ተያይዞ እንዳነሳ ነው ስኬቶች በልክ ተገምግሟል። ያሉ ተግዳሮቶች ደግሞ በአግባቡ ታይቷል። በተለይ የኑሮ ውድነት ከዋጋ ንረት ጋር ተያይዞ ያለው ጉዳይ ታይቷል። ከሰላምና ደህንነት ጋር ተያይዞ ያለው ታይቷል። ከስራ አጥነት ጋር ተያይዞ ያለው ችግር በአግባቡ ታይቷል። ከጽንፈኝነት ጋር ተያይዞ ያለው ታይቷል። በወንድማማችነትና እህትማማችነት እሳቤ መተባበር፣ መተጋገዝ፣ መደጋገፍ፣ መረዳዳት አለመኖር ጋር ተያይዞ ያሉ ጉዳዮች በአግባቡ ታይተዋል። ከዲፕሎማሲ ጋር ተያይዞ ያሉ ጉዳዮች በአግባቡ ታይተዋል። ከሌብነትና ብልሹ አሰራር ጋር ተያይዞ ያለው ታይቷል። የአገልግሎት አሰጣጥ ስርዓቱን ከማዘመን ጋር ተያይዞ ያሉ ጉድለቶች ታይቷል እና በአጠቃላይ በየደረጃ ያለው ህዝብ እና የተለያዩ አካላት የሚያነሷቸው መሰረታዊ ጥያቄዎች በአግባቡ በጉባኤው ላይ የተመከረባቸው፣ ችግሮቹን ነቅሶ ለማውጣት የተሞከረበት፣ የእያንዳንዱ ችግር መንስኤም የተለየበት፣ መፍትሄ አቅጣጫም የተቀመጠበት ሁኔታ ነው ያለው። መግለጫውም ያንን እንዲያንጸባርቅ ነው። በቀጣይ በአጠቃላይ አቅጣጫዎቹ፣ ውሳኔዎቹ በአግባቡ ተደራጅተው ወደ እቅድ ተቀይረው በሚዲያም በደንብ communicate የሚደረግበት ሁኔታ ስላለ፣ ከህዝቡም ጋር ውይይት የሚደረግበት ሁኔታ ስላለ በአቅጣጫዎችና ውሳኔዎች ላይ የተሻለ ግንዛቤ የሚፈጠርበት ሁኔታ ይኖራል ብለን እናስባለን። ይበቃል። ጥሩ ነው። ከትግራይ ጋር ተያይዞ አንድ ተጨማሪ ማንሳት የፈለግኩት በብልጽግና ፓርቲ ውስጥ የትግራይ ተወላጆች በስፋት አሉ። በጉባኤውም ላይ ተወክለው ተሳትፏል። በማዕከላዊ ኮሚቴ፣ በስራ አስፈጻሚ ኮሚቴ እና በስነ ምግባርና ኢንስፔክሽን ኮሚሽን አባላት ምርጫም ላይ ተሳትፏል፣ ተወክሏልም። ስለዚህ የትግራይ ተወላጆች የሆኑ የስራ አስፈጻሚ ኮሚቴ አባላት ሆነው የተመረጡ አሉ። የትግራይ ተወላጆች የሆኑ የማዕከላዊ ኮሚቴ አባላት ሆነው የተመረጡ አሉ። የትግራይ ተወላጅ የሆነ የስነ ምግባርና ኢንስፔክሽን ኮሚሽን አባል ሆኖ የተመረጠ አለ። ስለዚህ ከዚህ አንጻር የትግራይ ተወላጆችም የብልጽግና ፓርቲ አካል ናቸው። ሁሉንም የትግራይ ተወላጆች ለአንድ ፓርቲ መስጠት ትክክል አይደለም። ፓርቲዎች በሀሳብ ነው የሚወዳደሩት። ስለዚህ ብልጽግና ያቀረባቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሀሳቦች ሀገርን የሚያሻግሩ ናቸው። የሀገራችን መሰረታዊ ችግሮች የሚፈቱ ናቸው። ለሀገረ መንግስት ግንባታ፣ ለዴሞክራሲ ባህል ግንባታ፣ ለ nation building የሚያግዙ ናቸው። ከግጭትና ጦርነት አዙሪት ወጥተን በሀገራችን ዘላቂ ሰላም ለማረጋገጥ የሚያግዙ ሀሳቦች፣ እሳቤዎች ናቸው ብለው ያመኑ የትግራይ ተወላጆች የፓርቲያችን አባላት ሆነዋል። እስከ አመራርም ድረስ ደርሷል። እስከ ስራ አስፈጻሚ ማዕከላዊ ኮሚቴ ድረስ የደረሱበት ሁኔታ ነው ያለው። በቀጣይም በሁሉም ህብረተሰብ ክፍል ፓርቲውን ሊያጠናክሩ የሚችሉ፣ ፓርቲው በአመራር አባላት ጥራቱ እንዲያድግ የሚያግዙ ስራዎችን የምንሰራበት ሁኔታ ይኖራል። ብልጽግና ፓርቲ እውነተኛ ህብረ ብሔራዊ ፓርቲ ነው። ከእያንዳንዱ የኢትዮጵያ ብሔር ብሔረሰብና ህዝብ ፓርቲያችን ውስጥ አባል እናገኛለን፣ አመራር እናገኛለን። የፓርቲያችን አደረጃጀት በየትኛውም አካባቢ አለ። ስለዚህ እውነተኛ ህብረ ብሔራዊ ነው። ሁሉም እምነቶች አሉ፣ ሁሉም ብሔር ብሔረሰቦች አሉ። አንድ የሚያደርገን የፓርቲው ዓላማዎች ናቸው። የፓርቲው መርሆች፣ እሴቶች ናቸው። የፓርቲው ፕሮግራም ነው። የፓርቲው መተዳደሪያ ደንብ ነው። ከዛ አንጻር ደግሞ አንድነታችንን እያጠናከረን የምንሄድበት ሁኔታ ይኖራል።
የተለየ የሚነሳ በዚሁ ይብቃን። በጣም እናመሰግናለን። ክቡር አቶ ደመቀ ይመጣሉ። እሳቸው ሲመጡ አንዳንድ በዚህ በስኬቶች፣ ተግዳሮቶች እና አቅጣጫዎች ላይ ዘርዘር ያለ ነገር ያነሳሉ።